በኢትዮጵያ የደን ዘርፉን በከፍተኛ አቅም በማልማት ትልቅ የኢኮኖሚ አቅም መገንባት እንደሚገባና በዘርፉ በትኩረት መስራት እንደሚያስፈልግ የዘርፉ ባለሙያዎች ይገልጻሉ።
የደንን ኢኮኖሚ account ውስጥ ጨምረሽ ስታዩ እኔ ያጠናሁበት ቦታ ላይ 24%ቱን አርብቶ አደር ከድህነት ጠለል በላይ ያወጣቸዋል። ደኑን ስታወጪው 24%ቶቹ የኔ ናሙና ከድህነት ጠለል ወለል በታች ይሆናሉ። ስለዚህ ሰዎቹን ከድህነት በማውጣት ጭምር ነው የደን ዘርፍ አስተዋጽኦ የሚያደርገው። Local economy፣ አካባቢያዊ ኢኮኖሚ ላይ ስታደርጊ እኛ ስላልታደልን ነው እንጂ ቢሆንማ ኖሮ እነዚህን fast growing፣ እነዚህ ቶሎ ቶሎ የሚያድጉ ዝርያዎችን አምርተን በቢሊየን የሚቆጠር ምናልባትም የደኑ ዘርፍ የሀገር ኢኮኖሚ ዋልታ ሊሆን የሚችልበት እድልም ነበረን።
የግብርና መር የምትከተለው ኢትዮጵያን ይበልጥ ምርታማ ለማድረግና በስጋት ላይ ያሉ የውሃ አካላትን ውጤታማ ለማድረግ የደኑ ዘርፉን ከዘመቻ ተግባር አውጥቶ ቀጣይነት ያለው ውጤት እንዲኖረው አድርጎ መስራት እንደሚያስፈልግም ተገልጿል።
ውሃ ኢትዮጵያ ውስጥ ከደን ጋር ያለው ቁርኝት ከፍተኛ ነው። በአብዛኛው ግድቦቻችን በሙሉ ኃይል የሚያመነጩት የመስኖ ግድቦቻችን በሙሉ፣ የመጠጥ ውሃ ግድቦቻችን በሙሉ አሁን አሁን የላይኛው ተፋሰስ አካል እየተመናመነ በመምጣቱ ምክንያት፣ ማለትም የደን ሽፋን ይሄ እየተመናመነ በመምጣቱ በከፍተኛ ፍጥነት ተራራማ በመሆኑ በሚፈጠረው ዝናብ የአፈር ክለት ግድቦቻችን አሁን በደለል እየተሞሉ ያሉበት ሁኔታ ነው ያለው እና ይሄም ራሱ አንዱ ትልቁ አሳሳቢ ነው። ምክንያቱም የላይኛው የደን ሽፋን እየተመናመነ መምጣት ለዚህ ለአፈር ክለቱ አስተዋጽኦ እየፈጠረ ስለመጣ ስለዚህ ደንና ውሃ ቁርኝታቸው
ደንም ይሁን ማንኛውም የተፈጥሮ ሀብት ጥቅም ላይ ሲውል ቀጣይነትን ባረጋገጠ መልኩ፣ የነገ ትውልድን ከግምት ውስጥ ባስገባ መልኩ ማድረግ ከተቻለ ተመጋጋቢ ሆነው የማይሄዱበት ምንም ምክንያት የለም። ይሄንን ማሰብ ሲያቅተን፣ ይሄንን ሚዛን መጠበቅ ሲያቅተን ነው ክፍተቱ የሚፈጠረው።
ከተለያዩ የአውሮፓና የኤስያ ሀገራት የእንጨት ውጤት በማስገባት ጥቅም ላይ የምታውለው ሀገሪቱ በዚህ ረገድ ተለያይነት ያላቸው ዛፎች በማምረት ለጎረቤትና ለሌሎች ሀገራት ኤክስፖርት ማድረግ የሚያስችል መልክዓ ምድር እንዳላትም አስረድተዋል።
የደን አቅም እዚህ ሀገር ላይ በጣም ሰፊ ነው። ኢትዮጵያ ውስጥ በዓለም ላይ መብቀል የሚችሉ የዛፍ ዝርያዎች አብዛኞቹ በሚባል ደረጃ ኢትዮጵያ ውስጥ መብቀል ይችላሉ። ይሄ ሌሎች የምስራቅ አፍሪካ ሀገራት የሌላቸው ጸጋ ነው። በምስራቅ አፍሪካ ውስጥ እንደ ኢትዮጵያ ያለ የተፈጥሮ መልክዓ ምድር እና የአየር ንብረት ያለው ሀገር የለም። በተለይም ደግሞ የደን ምርትን ለማስፋፋትና ራስን መቻል ሳይሆን ኤክስፖርት ገበያ ውስጥ በስፋት ሚና ለመጫወት የሚያስችላት አቅም ነው ያላት፣ የተፈጥሮ አቅም ነው ያላት።
የደን ዘርፉ በቀጣይ ከሚታየው የኢኮኖሚ ውጤት ባሻገር የስራ ዕድል በመፍጠር ረገድ ማንኛውንም የህብረተሰቡን ክፍል አካታች የሚያደርግ በመሆኑ የተጀመረውን ሀገር አቀፍ ዘመቻ ወደ መዋቅራዊ ለውጥ በመቀየር ሀገርን ተጠቃሚ ማድረግ ይገባልም ሲሉ አስረድተዋል።